ሰላም ሰላም ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ፍቅር ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ እንዲሁም ሀገራችን ሰላም፣ ፍቅር፣ አንድነትን እግዚአብሔር አምላክ የሀገራችን ሰላሟን ያሰማን። እንዲሁም በዚህ ሰሞን በጎፋ ወረዳ ያለቁ ለወገኖቻችን እግዚአብሔር አምላክ ነፍስ ይማርልን፣ በምሕረቱ ይጎብኘን እያልኩ ነው። ምክንያቱም ከላይ የመጣ ነው። እግዚአብሔር አምላክ በምሕረቱ ይመልስልን እያልኩኝ ዛሬ ወደ ቀጣይ ቪዲዮ ያልፋለሁኝ። ወደ ቀጣይ ቪዲዮ ከማለፌ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ like፣ comment እየሰጣችሁ አበረታቱኝ እላለሁኝ። እንዲሁም ከኔ ጋር ለኔ ቤተሰብ የሆናችሁ ከልቤ አመሰግናለሁኝ። አብሮነታችሁ አሁንም አይለየኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? ብዙ ጊዜ ካሜራ በቤት በመዳም ቤት ያው እንዳለ እናውቃለን። ምክንያቱም እኛ የምናውቃቸው ካሜሮች ወይም በግድግዳ የተለጠፉ ናቸው፣ ወይም በበራንዳ ላይ እንደዚህ የተንጠለጠለ ምናምን ነው ማለት ነው የምናየው። ነገር ግን ውስጥ ለውስጥ እንደሚቀመጥ አናውቅም። እሱንን ለማወቅ ዛሬ ካሜራውን እንዴት መፈተሽ እንዳለባችሁ፣ ከስልካችሁ እንዴት መፈተሽ እንዳለባችሁ ይዤላችሁ መጥቻለሁ ማለት ነው። ብዙ ጊዜ ያው እስከ መጨረሻ ካያችሁ ካሜራውን የትኛው ካሜራ እንደሆነ በቀጥታ የሚያሳይ ካሜራ አሳያችኋለሁኝ። ብዙ ጊዜ በአበባ እንደዚህ ጠረጴዛ ላይ ሲያስቀምጡት እዚህ የማይጠወልግ አበባ አለ። ልክ እኛ አበባ ነው ብለን ነው ዝም ብለን እናጸደዋለን፣ ግን ውስጡ ከካሜራ የተሰራ አበባ ነው ማለት ነው። እሱንም ጥንቃቄ እንድትወስዱ ነው። እንደገና ደግሞ በየሽንት ቤት ያው ብዙ ጊዜ የመዳም ቤት መዳሞች ጋር ስንኖር እኛ ጥሩ ሆነን እነሱም ጥሩ ናቸው ብለን ከላይ ስለሚስቁልን ስለሚጫወቱልን ትንሽ ያው አንዳንድ መዳም ሊጫወትም ሊስቅ ይችላል። ነገር ግን እንደዚህ ጥሩ ናቸው ብለን እንገምታለን። ነገር ግን ብዙ ጊዜ ቪዲዮች የሰራተኛ ቪዲዮ በየሜዳ ወጥቶ የራቆት ቪዲዮ ወጥቶ እናያለን። እሱ ምንድነው ቪዲዮን እያወጡ እንደ ጥቅም እያዋሉት ነው ማለት ነው። ግን እኛም ደግሞ ብልሆች ነን፣ ጥንቃቄ ልንወስድ ይገባል ማለት ነው። አንደኛው በየኩሽናም ያስቀምጡታል ያስቀምጣሉ። ኩሽናም ደግሞ የማትታይ ልክ እንደ ሲም ነገር አድርጎ ነው የሆነ ወይም እንደ ብርጭቆም አይነት አድርጎ ብቻ ብዙ አይነት የካሜራ አይነቶች አሉ ማለት ነው። መግቢያ ላይ እንዳያችሁት በዋይፋይ አለ፣ በብዙ ነገሮች አሉ ማለት ነው። የትኛውም ቦታ ላይ በተለይ ሽንት ቤት ላይ እኛ ራቆት ፎቶ የሚያወጡትም ሆኑ የራቆት ቪዲዮንም ሆነ የሚያወጡት እየታጠብንም ሆነ ልብሳችንን እየቀየርን የሚያወጡት ለምንድን ነው? በተለይ ሽንት ቤት ላይ ማለት ነው። ሽንት ቤት ላይ ልክ ስትገቡ መስታወት መስኮት አለ። መስኮት ላይም ያስቀምጣሉ። ምክንያቱም እኛ መስኮቱን እንደዚህ መሀል ላይም መፈተሽ መቻል አለባችሁ። እንደገና ደግሞ መስኮት መስታወት አለ እንደዚህ ሽንት ቤት መስታወት ላይ የኛ የሰራተኞች ሽንት ቤት መስታወት ላይም እንደዚህ ውስጥ ይደብቁታል ማለት ነው። እሱንም በስልክ መፈተሽ ትችላላችሁ። በስልክ እምቢ ካላችሁ እንደዚህ እጃችሁን ካሜራው ላይ እንደዚህ አድርጋችሁ ልትሉ ትችላላችሁ። ካሜራ ካለው እጃችሁን ሊስብ ይችላል፣ ይስባል። ከሌለው ደግሞ እጃችሁን እሱንም ጥንቃቄ እንድትወስዱ በየሳሎኑም ሆኑ በየመኝታ ቤታችሁ አልጋ ስርም ሊከቱ ይችላሉ፣ ፍራሽ ስርም ሊከቱ ይችላሉ። እንዲሁም በድምፅም አለ ማለት ነው እና እሱን ጥንቃቄ እንድትወስዱ ነው። ድምፅንም አንድ ላይ ከስልክ ጋር አንድ ላይ አድርጎት እነሱ ውጪ ሆኖ ነው የሚያዳምጡት። እሱንም ይደብቃሉ። ተጠንቀቁ። እንደገና ደግሞ ስልካችሁን አሁን ለምሳሌ አንዳንድ መዳሞች በጣም ክፉ መዳሞች አሉ። አንዳንድ መዳሞች እኛ ከቤተሰቦቻችን ጋር የምናወራው ስለነሱ የምናወራ ስለሌላ ነገር የምናወራ ይመስላችኋል። አሁን እነሱ በእርግጥ እነሱ ሲያወሩ ስለ ምግባቸው፣ ስለሚበሉት፣ ዛሬ ምን እንደበሉ ምን እንደጠጡ ምናምን ነው የሚያወሩት። እኛ ግን ከቤተሰቦቻችን ጋር የምናወራው ነገር የራሳችን ችግር እንኳን አይደለም እነሱን የምናስታውስ እነሱን አውርተን እንኳን ለመጨረስ ጊዜ እንኳን አይበቃንም ማለት ነው። እና እነሱ እንደዛ ስለሚያስቡ ስልካችንን ይጠልቡና ስልካችንን ወደ እነሱ ይጠልባሉ። ዋትሳፕም ሆነ ኢሞም ሆነ ቴሌግራም ሁሉንም እነሱ በድምፅ አድርጎ ቀርተው ያያሉ ማለት ነው። እና ስልካችሁንም እንዳይጠለብም ስልካችሁንም ወስደው ላይ ስልካችሁን አትስጡ። እንደዚህም ለመጥፋትም አስባችሁ የምታወሩ ልትሆኑ ትችላላችሁ። በቤተሰብም ሆነ በጓደኞቻችሁ ስለ መዳማችሁም የምታወሩ ልትኖሩ ትችላላችሁ። እሱን ጥንቃቄ አድርጉ። አሁን ለምሳሌ በተለይ የኢትዮጵያን ኮድ በኢትዮጵያ ቁጥር አሁን እንደዚህ ምስጢር ነገርም ሆነ ስለ መጥፋትም ሆነ ስለሌላ ነገር ማውራት የምትፈልጉ የምትችሉ ልጆች ስለ በኢትዮጵያ ቁጥር ወይም በሌላ ሀገር ቁጥር እነሱ መጥለብ የማይችሉበትን ስልክ ቁጥር ብትጠቀሙ መልካም ነው ላለሁኝ። አሁን ወደ ካሜራው አልፋለሁኝ።
አሁን ወደ Play Store እንሄዳለን። ከ Play Store እናወርዳለን ያንን app። ያው ይሄንን app ይመስላል፣ Hidden Camera ነው። እሱን የኔ ያው የተከፈተ ነው። እሱን open አድርጋችሁ አውርዱት። ምክንያቱም ይህን open ስትሉ ስታወርዱት download ስታደርጉ ከታች የሆነ ክፍያ ይመጣል፣ የሆነ ኢሜል አስቀምጡ የሚል አለ። ግን እናንተ skip የሚለውን ነክታችሁት እለፉ ማለት ነው። ከዛን ይወርዳል እና አሁን ቆይ እንደው እንደገና ላሳያችሁ። እንዲህ ስታወርዱት እዚህ ጋር ታች ላይ የሆነ ክፍያ ነገር ነው የሚያመጣው። ነገር ግን አሁን የኔ ቀጥታ ወረደ። እንደ እስክሪብቶ አይነትም አለች። በጣም ጥንቃቄ ይውሰዱ። እንዲህ አውርዳችሁ ቤታችሁን፣ ክላሳችሁንም እንደገና መኝታ ቦታችሁን፣ ሽንት ቤታችሁን፣ ሁሉም ቦታ የምትጠረጥሩበት ቦታ ላይ ሁሉም ቦታ ፈትሹ ማለት ነው። አሁን ለኔ ወርዶልናል። እንደዚህ ከፍቼ እገባለሁ። ከዚህ እዚህ ጋር agree ይላል፣ እሱን ነካለው። እዚህ ጋር እነኝን ጽሁፎች ያመጣሉ ማለት ነው። እኛ የምንነካው የምንፈልገው እዚች ጋር ያለችዋን ነው። እቺ ረዘም ያለችዋን እንነካታለን። ዋይፋይ የምታሳየዋ ማለት ነው። ይሄንን ሳይሆን እዚች ጋር ጫፍ ላይ ያለችዋን እችን እንደዚህ እንነካታለን። Allow እንላለን። ከዛን ይሄንን ይመስላል ማለት ነው። እንደዚህ አይነት ካሜራ ነው ማለት ነው የሚያመጣን። አሁን ያለሁበት ቤት ካሜራ የለውም። እኔ ክላሴ ነው ያለሁትኝ ካሜራ የለውም። ነገር ግን ካሜራ ካለው እንደዚህ እየፈለገ ቀይ ያሳያል ማለት ነው። እንደገና ደግሞ ይጮሃል፣ ድምፅ አለው። ልክ ሽንት ቤትም ስትገቡ ሽንት ቤታችሁንን የምትጠረጥሩበት ቦታ የእነሱ መኝታ ክፍል ራሳቸው ጉዳይ እንደፈለጉ ያስቀምጡ። ነገር ግን እኛ ወይም የእነሱን ንብረት ለመፈለግም ሆነ የሆነ ነገር እንትን ለማድረግ አይደለም። ነገር ግን እኛ ራሳችንን ራቆታችንን፣ ምክንያቱም ደክመን ገብተን ሻወር ወስደን እንደዚሁ ራሳችንን ልንቀባባ እንችላለን። እንደገና ደግሞ በቃ በሙቀት ሰዓት ነው አሁን ላይ ውሃ ላይ እየታጠብን እዛ ቁጭ ብለን ድክመታችንን እንትን ልንል እንችላለን። ግን ለእንደዚህ አይነት ነገር ነው እንጂ ያው እኛ እግዚአብሔር ይመስገን እኛ የራሳችን ላብ እንጂ የሌላውን ነገር አንፈልግም። ነገር ግን እነሱ ያው እኛ አብረናቸው እስካለን ድረስ ጥሩ ይመስሉናል። ነገር ግን ከኋላችን ምን እንደሚሰሩ አናውቅም ማለት ነው። እና እንደዚህ ጥንቃቄ አድርጉ። እንደዚህ ቤታችሁ ሙሉ ቤቱን ራሱ መፈተሽ ትችላላችሁ። አበባ ያለበትን እንደገና ደግሞ የእናንተ መግቢያ ላይ ጥግ ጥግ ላይ የሆነ የአበባ እቃዎችን ያስቀምጣሉ፣ ጌጣጌጦችን ያስቀምጣሉ። እሱም ውስጥ በቃ የምትጠረጥሯችሁ ቦታ ላይ ሁሉም ቦታ እንደዚህ እየፈተሻችሁ እንደዚህ ስልካችሁን ይዛችሁ ቤታችሁን እንዳለ ባላችሁበት ቤት ዘውራችሁ እዩ። እንደዚህ ጥንቃቄ አድርጉ። አሁን እኔ ያለሁበት ስለሌለ ካለ ቀይ ያበራል፣ እንደገናም ድምፅ አለው ማለት ነው። ነገር ግን እናንተ ድምፅ እንዳይወጣባችሁ ሰዎቹ እንዳይነቁባችሁ ምንድነው ማድረግ ያለባችሁ? ስልካችሁን silent አድርጋችሁ ነው ማለት ነው እንደዚህ የምትፈትሹት። ምክንያቱም ስልካችሁ silent ከሆነ ሲጮህ እነሱም ይነቁና በጣም አደጋ ነው ማለት ነው። እና እንደዚህ ጥንቃቄ አድርጉ ላለሁኝ። ስለተከታተላችሁን ከልብ ያመሰግናለሁኝ። አብሮ
እንዲህ ጥንቃቄ አድርጉ። ስለተከታተላችሁን ከልብ ያመሰግናለሁ። አብሮነታችሁ አይለየኝ። ቻ ባላችሁበት እግዚአብሔር ይጠብቃችሁ።